ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎችን አይታችሁ ከወዳችኋቸው subscribe በማድረግ እና የቃጭል ምልክቱን የደወል ምልክቱን በመጫን ቤተሰብ ሁኑ። ሁሌ ቪዲዮ ስጭን መልእክት እንዲደርሳችሁ፣ ምንም አይነት ቪዲዮ እንዳያመልጣችሁ። ካልተመቻችሁም ትዘጉታላችሁ፣ ግን የምትፈልጉት ቪዲዮ ካለ አያመልጣችሁም subscribe ካደረጋችሁና የደወል ምልክቱን ከጎን ከተጫናችሁ። ነባሮቹ እንኳን ደህና ቆያችሁኝ። ዛሬ ይዤላችሁ የመጣሁት በጣም ስመኘው የነበረ፣ ሁሌ እንዲኖረኝ የምፈልገው የፀጉር product ነው። Curl ማድረጊያ ነው። አንዴ በህይወቴ ሞክሬዋለሁኝ። አንዴ ብቻ አንዴ ሞክሬዋለሁኝ። ዛሬ እንግዲህ በጣም ውድ ስለሆነ መድገም አልቻልኩም እና ዛሬ ለእናንተ ላሳያችሁ ነው እንግዲህ የመጣሁት። ደግሜ ገዝቼዋለሁኝ። ምክንያቱም እንዳልኳችሁ ከዚህ ቀደም natural curl product ማግኘት በጣም አለ፣ በጣም ብዙ አለ። አሁን በተለይ ግን በጣም ውድ ናቸው። በተለይ አውሮፓ ለምንኖር ሰዎች ውድ ናቸው። አላውቅም፣ እንግሊዝ ምናምን ምናልባት ያላችሁ ሰዎች ዋጋው የተሻለ ሳይሆን አይቀርም። እዚህ ግን ጀርመን በጣም ውድ ነው። እዚህ ስንገዛ ከአሜሪካ ስለሆነ import የሚደረጉት አብዛኞቹ የ curl ፀጉር product ኦች ከ30 ምናምን ዩሮ በላይ ናቸው እና ትንሽ ለእኛ ውድ ናቸው። ይሄ Camille Rose ይባላል። የምታውቁት ይመስለኛል ብዙዎቻችሁ። እስኪ ዛሬ እንግዲህ እኔ ስጠቀምበት አብራችሁኝ ታያላችሁ። Natural product ነው። ምንም harmful chemical የለውም። So አብረን curl እናደርጋለን ማለት ነው ዛሬ የኔን ፀጉር። Already shampoo conditioner አድርጌያለሁኝ። Leave-in conditioner አድርጌበታለሁ ፀጉሬ ላይ። እንደዚህም በመጫን ስለሆነ አስቀምጬ እዛ ኮመዲኖ ላይ የተጫንኩኝ ነው የምጠቀመው። እንግዲህ ይህን ይመስላል thickness ኡ። ዋጋው ወደድ ስለሚል አላበዛውም። የሚያስፈልገውን ያክል አደርጋለሁ ስቀልድ። ለማባከን ግን አይሰራም። ያስፈልገዋል መሰለኝ የበለጠ። በነገራችን ላይ የፀጉሬ curl pattern ኡ የተለየ ነው። አሁን በቅርቡ ስለወለድኩ ማለት ነው እና ያጠባው ስለሆነ ፀጉሬ ይቀይራል ባህሪውን እና እንደ ድሮ አይደለም። መጀመሪያ የሞከርኩት ጊዜ እንደዚህ አልነበረም ፀጉሬ፣ አሁን ያለው ባህሪ አልነበረም ያለው። Oil አደርጋለሁ መጀመሪያ። ይሄኛውን part ማበጠር እፈልጋለሁ። የጄልነት ባህሪ ስላለው ማበጠር እፈልጋለሁ። ማበጠር የፈለግኩት normally curl ማድረጊያዎች ላይ አላበጥርም፣ ለጄል ብቻ ነው ማበጥረው። ግን ይህም የጄልነት ባህሪ አለው። በጣም soft ነው እጄ ላይ፣ በነገራችን ላይ በጣም soft ነው። ከአመታት በፊት ስለሆነ የሞከርኩትኝ እረስቸዋለሁ። በነገራችን ላይ እንዴት እንደነበር ያ ማስታወሰው ቆንጆ curl እንደነበር ብቻ ነው።
ይሄ Camille Rose vegan ነው። ምንም አይነት የእንስሳት ተዋጽኦ የለውም። እንዳልኳችሁ gelatin የለውም። የሚዘጋጀው ከ marshmallow root ነው። ባለፈው አውርቻችሁ ነበረ ስለ ፀጉር ጄል እና ከምን አይነት ተክሎች እንደሚዘጋጁ። አንዱ marshmallow root ነው እና ተልባ ወይም flaxseed gel፣ Agave Dicksaft ልክ እንደ ሬት አይነት ተክል ነው እና ሬት ራሱ ከነዚህ ተክሎች ነው በአብዛኛው። Okra የሚባል ጄል አለ። Okra የሚባል ተክል አለ። ብዙ ጊዜ ምዕራብ አፍሪካ አካባቢ ለምግብነት ይጠቀሙታል። Okra gel ን እንደ ሾርባ ይሰሩበታል። ከነዚህ ተክሎች ነው በአብዛኛው የፀጉር ጄሎች የሚዘጋጁት ወይም እንደዚህ curl ማድረጊያዎች የሚዘጋጁት። ይሄ ከ marshmallow root ነው ያልኳችሁ ማለት ነው። ከእሱ ነው የተዘጋጀው። የ Camille Rose በጣም አሪፍ ነው። ከ marshmallow root መዘጋጀቱ አንደኛ ፀጉርን ክንችች አያረግም፣ ክርችች አላደረገውም፣ ፀጉሬን አላደረቀውም። ሁለተኛ በጣም soft ነው ሆኖ የሚቆየው አሁን እጄ ላይ ራሱ እና የማጣበቅ ባህሪ ደግሞ አለው። እሱ Agavian፣ ይቅርታ፣ Agavian የሚባለው ተክል ይመስለኝ ከሬት አይነት ነው። የሬት አይነት ሆኖ እሾካማው ማለት ነው። ሬትም ትንሽ እሾክ አለው። እኔ አለርጂ ነኝ normally ለሱ ተክል፣ ግን እዚህ ይሄ Camille Rose ምንም አልረበሸኝም። ግን ተክሉ normally አለኝ ቤት ውስጥ። አለርጂ ነኝ፣ መጠንቀቅ አለባችሁ። ምናልባት አለርጂ ካለባችሁ check አድርጉ። በተረፈ ግን በጣም ደስ ይላል። Soft ነው። እጅ ላይ ጠበቅ ጠበቅ የማድረግ ባህሪ ያለው እሱ በደንብ moisture absorb እንዲያደርግ ፀጉራችንን የሚረዳው ይመስለኛል። ይሄ ጠበቅ ጠበቅ የሚያደርገው ነገር ከሞላ ጎደል በጣም እየወደድኩት ነው ያለሁት።
እንግዲህ ግማሹን ጨርሻለሁኝ። በጣም ደስ የሚለው ይሄ Camille Rose curl maker አያችሁት፣ የፀጉሬ volume ወይም ብዛቱን አልቀነሰውም። እንደ gel፣ gel በጣም ስለሚያጠባብቃቸው ይቀንሷል። ይሄ ግን define አድርጎታል በደንብ curl ኡን፣ ግን እንትኑ አልቀነሰም ብዛቱ ጁፍ ማለቱ አይቀርም። ሲደርቅ እናያለን። ሰው የፀጉሬ ብዛት እንዳለ ነው። እዚህ ጋር እቀጥላለሁ እንግዲህ። እዚህ ጋር curl ያልተደረገ ተቀላቀለ።
ሌላው ሳልነግራችሁ ማላልፈው ነገር ፀጉራችሁ በደንብ conditioner ካረጋችሁ፣ deep condition ካረጋችሁ፣ normally በደንብ ከተበጠረ ሻወር ውስጥ ማበጠር አያስፈልጋችሁም። የ natural curl pattern ኡን ይዞ እንዲቆይ ያደርገዋል። ጥብቅብቅ በጣም ስለማያደርገው ማለት ነው። እንደ ጄል ማበጠር አያስፈልገውም። በጣም more አሪፍ የሚሆነው ባይበጠር ነው። ሳይበጠር እንደዚህ በእጃችሁ ብታበጥሩት ነው።
ከዚህ curl ጋር ፍቅር ይዞኛል።
ሌላው እየታዘብኩ ያለሁት ነገር ፀጉሬ አናቴ አካባቢ ፀጉሬ ከርደድ ይላል፣ ቸፍረግ የማለት ነገር፣ አጠር የማለት ባህሪ ያለው፣ ብዙዎቻችሁ እንደዚህ አይነት ችግር አለባችሁ እና የኔ ፀጉር አሁን product ኡን ሳደርግበት ያንን part በደንብ የማለስለስ ባህሪ ነው እያየሁበት ያለሁት እና ደግሞ curl እየሆነ ነው ማለት ሌላ ጊዜ እንደዚህ ችፍርግ ነው የሚለው መሀል ላይ፣ ብዙም ቆንጆ curl አይሆንም መሀል ላይ አናቴ አካባቢ። አሁን ግን በደንብ curl እየሆነ ነው። Plus በጣም soft አድርጎታል product ኡ። ለየት ብሎ ፀጉሬ curl ብዙ ጊዜ በተደጋጋሚ curl ሳደርግ ያ part ብዙ ጊዜ ይጎዳብኝ ነበር፣ ደርቆ ይጎዳል። አሁን ግን ይሄ part ለስለስ አድርጎታል። ሳምንት ሙሉ ተጠቅሜዋለሁ ይሄንን product፣ በጣም ነው የወደድኩት።
እንዴት ነው ስታዩት ምን ተሰማችሁ? ሲደርቅ ምን የሚሆን ይመስላችኋል? ቡፍ ብዬ እንደ peacock እንደ ባለፈው እንደተቻችሁኝ ማለት ነው። ፀጉሬ የተበጠረ ፀጉሬ ዝም ብዬ መጣሁት። በነገራችን ላይ አውቄ ነው፣ ፀጉሬን አስይዤው ነበር እና ትንሽ vacation ላይ የነበርኩ ጊዜ ማለት ነው። በጣም ወጥሮ ነበር፣ መኪና ውስጥ ነበረ፣ በጣም ይሞቅ ነበር እና ፈታሁት፣ ዝም ብዬ ከፈትኩት እና አያስጠላም እኮ፣ ያምራል እኮ፣ እንደዛ እኮ ነው የተፈጠርኩት። ተፈጥሮ እኮ ነው ማለት ፈጣሪ የሰጠኝ እንደዛ ነው ፀጉሬ በቃ። ይሄ አሁን በ product ነው፣ ውሃ ሲነካው ምናምን የሚተኛው ነገር እሱ ትክክለኛ አይደለም። ሲደርቅ ያለው ነገር ነው ፀጉራችን ትክክለኛ ባህሪው እና ተበጠረ ነው ትንሽ ለየት የሚያደርገው እና አንዳንድ ሰዎች ለስድብን ተጠቀሙበት። Anyways አልከፋኝም። ግን አሁን ደርቋል። ትንሽ እዚህ ጋር እርጥበት ይኖረዋል። እንደዚህ አድርጌ ነው የቆየሁት። ስራ እየሰራሁ ስለነበረ፣ ቤት እያጸዳሁ ስለነበር እንደዚህ አድርጌ ነው የቆየሁትኝ። እስኪ የሻሽ የነበረበት ቦታ ትንሽ እርጥበት አለው። እዚህ ጋር እንደዚሁ ውጭ አልነበርኩም፣ የቤት ውስጥ ስለነበርኩኝ እንትን ብሏል። ለማንኛውም ይሄንን ይመስላል። በጣም soft ነው ከምታስቡት በላይ እና curl ኡ በጣም ጥቅልል ያለ ነው። ልዩነቱ ምን መሰላችሁ ከባለፈው curl ጋር? ለምሳሌ እነዚህኞቹ ቀጠን ቀጠን ያሉ ናቸው። ምክንያቱም የጄሉ አይነት ነው። ግን volume በጣም አለው። እንደምታዩት ፀጉሬ ብዛቱ በደንብ ወጥቷል። ጥብቅብቅ ስላላደረገው ማለት ነው። አዙሬ ላሳያችሁ። So እንደዚህ ብታዩት በደንብ የተሻለ ነው። ይህንን ይመስላል። በጣም ብዝት ያለ curl ነው። በጣም ምንድን ነው የሚባለው ቀጫጭን curl ኦች ናቸው። ግን በቃ ትክክለኛ ምንድን ነው የሚባለው የተፈጥሮ curl ነው የሚመስለው። ሌላ ምንም product ያደረግኩ ራሱ አይመስልም። እና ደግሞ አሁን ብርሃን እዚህ ጋር አለ። Anyways ግን curl ኡ እንደምታዩት በዛ ላይ ደግሞ ፀጉር ይሄ ምንድን ነው ችንክር አላለም። በጣም soft ነው። በደንብ manageable ነው። ለምሳሌ አሁን እንደዚህ ላስይዘው ብል በቀላሉ ልክ እርጥብ ፀጉር እንዳለኝ ማስያዝ እችላለሁ ማለት ነው። በቀላሉ የፈለጉትን አይነት style መከተል እችላለሁ እንደዚሁ እንዳለ ማለት ነው። በጣም ወድጄዋለሁ። ለማንኛውም ፍቅር ይዞኛል ምን ይሻለኛል የሚለውን ዘፈን ጋብዣችኋለሁ። ይህን ቪዲዮ ከወዳችሁት like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ እንደዚሁ subscribe አድርጉ። ጥያቄ ካላችሁ ጻፉልኝ። አስተያየቶቻችሁንም እንደዚሁ እንዴት ነው ወደዳችሁት ወይ? ይሄኛውን ፀጉሬን style ወደዳችሁት ወይ? በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። እዚህ ጋር እና እዚህ ጋር ማድረጋቸውን ቪዲዮዎች check አድርጓቸው ካላያችኋቸው ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።